Holy Spirit, we welcome you into our lives and into our hearts. We need you.
እሺ፣ ስሜ ፍጹም ደጀኔ ይባላለሁ። የመጣሁት ከይርጋለም ነው። እኔ ጌታን ያወቅኩት Jesus TV ላይ በስመለከት በእግዚአብሔር ሰው ነቢይ ኤርሚያስ በኩል ነው። እና እኔ ያለፉት ዘመናቶቼን ያው አልኖርኩትም፣ ኖርኩት ብዬ አልናገርም። ለምን ብትሉኝ ታስሬ ነበረ። በጫት፣ በሺሻ፣ በመጠጥ ሱስ ተጠምጄ ምንም አይነት ስራ አልሰራም። ስራ ሰራለሁ ብዬ ከቤት ወጣለሁ። እንደገና ቁርስ ልበላ በተቀመጥኩበት ወጥቼ ወደ መጠጥ ነው የምጀምረው። በዛን ወደ እየጠጣሁ ውላለሁ። የጫት ሰዓት ይደርሳል። በዛው ደግሞ ወደ ጫት ቀጥላለሁ። ዝብርቅርቅ ህይወት ነበር ያሳለፍኩት። ምንም ሰራው ብዬ የምናገረው ነገር የለም። እውነት እግዚአብሔር ይክበር። እናንተ ፊት ቆሜ ይህንን ምስክርነት ቃል ለመናገር ያበቃኝን እግዚአብሔርን እባካችሁን አመስግኑልኝ እላለሁ በመጀመሪያ። አሜን። እና እግዚአብሔር ይክበር። ብዙ ነገሮች ሆነውልኛል። በእግዚአብሔር ሰው ነቢይ ኤርሚያስ በኩል ነው። Jesus TV ስመለከት እየቃምኩ ጫት ክላሴ ውስጥ ቁጭ ብዬ ጫት እየቃምኩ ነበረ። አጋጣሚ የዛለታ ቻናሉን ስጎረጉር ያየሁት ልክ ነቢይ ኤርሚያስን በቲቪው ላይ በቻናሉ ሳየው እውነት ነው የምነግራችሁ፣ በቃ የሆነ ነገር ከትከሻዬ ላይ ነው የወረደውና ምንድን ነው ብዬ ጴንጤዎች እንዴት እንደዚህ አይነት ስብከት ይሰብካሉ እንዴ? ጴንጤዎች ሌላ ትኩረት ነበረ ያለኝ በጴንጤዎች ዙሪያ ላይ። እና እውነት ነው የምነግራችሁ ጠጋ አልኩና እንደገና ቻናሉን ወደ ነቢይ ኤርሚያስ ጠጋ አልኩና መመልከት ጀመርኩ። ስጀምር ስሰማ ስብከቱን ስሰማ ታምር ሆነብኝ። ምንድን ነው የማየው አልኩና እግዚአብሔር ሆይ አልኖርኩም እንዴ ከዚህ በፊት? በቃ ጫትን ምቅበው ጫት እየደነገጥኩ ተዋለሁ። ጫቱንም እቺ ቻናሉ እሱ ስከፍት ጫቱንም ወዲያው ደብቀዋለሁ። የሚያየኝ ይመስለኛል። እውነት ለመናገር እግዚአብሔር ፊት ማወራውና ጫቱን እያስጠላኝ መጣ። ጫቱ አጠገቤ የማስቀምጠው ማመጣው ጫት ሁሉ እደነግጣለሁ። ነቢይ ኤርሚያስ በአጠገቤ ያለ ይመስለኛል የእግዚአብሔር ሰው ነቢይ ኤርሚያስ። እና እውነት ነው የምናገረው ታላቅ ወንድሜ የሆነ ነገር በቃ ዘመዴ የሆነ የራሴ የሆነ ማቀው ከዚህ በፊት መስሎ ነው የታየኝ የመጀመሪያ ቀን ሳየው እና እግዚአብሔር ይመስገን። ከዛን በ17 ሶስተኛ ወር ላይ 2010 ላይ ለማንም ሳልናገር የሚሄድበት
ለምሳሌ ጫት ለስንት አመት፣ መጠጥ ለስንት አመት ማለት እንደታሰርክ ነው እየተናገርክ ያለውና ለስንት አመት ነበር ይሄን ሁሉ በሱስ ትቸገር የነበረው?
እኔ ከስምንተኛ ክፍል ተማሪ ጀምሬ ጫት መጠቀሜ በቃ ሁሌ አስራ ምናምን አመት ጫት ተጠቅሜያለሁ። ምን አስዋሸኝ? አጥንት ሳይጠነክር ጫት ለምን ጀመርክ ያለኝ አጎቴ ልጅ አለና ሕፃን ሆኜ ነው ጫት የጀመርኩት። እውነት ለመናገር በጥናት ሰበብ ማለት ነው። አነባለሁ እያልኩ ጫት ጀምራለሁ። ደብተሬን ገልጬ ሳላይ ነው ጫቱን የምጨርሰው። ምንም ነገር ሳላነብ busy አድርጎኝ ጫቱ busy አድርጎኝ ማለት ነው። እሱን እየቀናጠስኩ የምቅምበት ሰዓት ብቻ ነው ያለው እንጂ ማነብበት ሰዓት አልነበረም፣ እውነቱን ለመናገር ማለት ነው። ስለዚህ ከአስራ ምናምን ዓመት በላይ ጫት ላይ እና መጠጥ ላይ ታስሬ ነው የከረምኩት እውነት ለመናገር። አሁን ከዛ በኋላ የኖርኩት ኑሮ ከቤተሰቤ ጋር የተቀላቀልኩት ያሳለፍኩት ፍቅር አሁን ሳስብ እኔ ከዚህ በፊት አልኖርኩም፣ አሁን ነው የኖርኩት። እግዚአብሔር ይመስገንና እውነት እግዚአብሔር ይክበር። እኔ እናንተ ፊት እኔን እናንተ ፊት ቆሜ እንደዚህ እናገራለሁ ብዬ አስቤ አላቅም። እኔ ከተቀመጥኩ ከ class ኦቼ ላይ ያሉትን ጎረቤቶችን እንኳን ያስፈራኝ ነበረ። እውነት ነው የምነግራችሁ። ባንክ ገብቼ የራሴን account ገንዘብ ለማውጣት ለመጻፍ ከጭንቅላት እስከ እግሬ ነው የሚንቀጠቀጠው። እውነት አሁን ያ ሁሉ ፍርሃት እግዚአብሔር ገፎልኝ እናንተ ፊት ቆሜ ሳውራ እኔ ራሴ እኔ ፍጹም አይደለሁምን ብዬ አስባለሁ። እውነት ለመናገር እግዚአብሔር አትርፎኛል፣ አድኖኛል እና ከብዙ ሸክም ከብዙ መከራ እግዚአብሔር ገላግሎኝ ጌታን እዚህ ቤት ውስጥ መጥቼ በሶስተኛ 17 ሶስተኛ ወር 2010 በእግዚአብሔር ሰው ነቢይ ኤርሚያስ በኩል እግዚአብሔር ድልድይ ሆኖልኝ መጥቼ ጌታን ተቀብያለሁ። እዚህ ቤት ተቀብዬ እንደገና የደህንነት ትምህርት እየተማርኩ እገኛለሁ በይርጋለም ቃለ ሕይወት ቤተክርስቲያንና አሁንም በተወለድኩበት ቀን በሐምሌ ውስጥ ነው እኔ የተወለድኩት። በተወለድኩበት ቀን አሁንም ልጠመቅ ነው። በዚህ ወር መጨረሻ ላይ ነው የምጠመቀውና እግዚአብሔርን አመስግኑልኝ። እንደገና ተወልጃለሁ፣ እንደገና አዲስ ሆኜ ያለው የጌታ ልጅ ሆኜ ያለው ነው የምለው እኔ። ታላቅ ክብር ለእግዚአብሔር ይሁን።
ጌታ ይባረክ። በቀን እስኪ መጠጥ ምን ያክል ከቤተሰብ ጋር እንዴት ነበርክ? ምክንያቱም ረጅም ዓመት ነበር ያንን ሁሉ ትጠቀም የነበረውና ጫትስ አሁን ለምሳሌ ከቤተሰብ ጋር ይሄን ስትጠቀመው ስራ አካባቢ እንዴት ነበር?
እኔ ስራ ሄዳለሁ በሚል ነው የምወጣ። በእግዚአብሔር ስም እውነት ነው የምናገረው። ቢሮ ሄዳለሁ። እኔ construction ስራ ነው የምሰራው፣ license አለኝ። ምንም አይነት ስራ ሳልሄድ ቁርስ ልብላ ብዬ ገባለሁ። ቁርስ ልብላ ብዬ ገብቼ አንድ ቢራ ላለው በዛ group ኦቻችን በጣም ብዙ ናቸውና በዛ group ውስጥ እየቀላቀልን እየጠጣን ሳላስበው 6 ሰዓት 7 ሰዓት ነው የሚሆነው። እንኳን ቢሮ ልሄድና ከተቀመጥኩበት ሳልነሳ፣ እውነት እግዚአብሔር ፊት ነው የምናገረው። ስለዚህ አሁን በዚህ አይነት situation ነው የከረምኩት የኖርኩት እና እግዚአብሔር ደግሞ ከዛ ሁሉ ታምር አውጥቶኝ ከቤተሰቦቼ ጋር ከእህት ከወንድሞቼ ጋር ቁጭ ብዬ በዓል አመት በዓልን እንኳን የሆነ ፋሲካ እንኳን መጥቶ ተሰብስቦ እህት ወንድሞቼ ሲበሉ እኔ ተነጥዬ ነው የምጠፋው። አልቀላቀልም ከነሱ ጋር። ወዲያው ወጥቼ ወደ ራሴ ፕሮግራም ወደ ራሴ ልጆችና እዛ ጓደኞቼ ጋር ተቀላቅዬ ማጠፋው ሰዓት ነው የሚታየኝ። አሁን ከእናት ከወንድሞቼ ጋር ከእህቶቼ ጋር ተቀላቅዬ አሁን ከነሱ ጋር ሳሳልፍ እኔ እውነት ልዩ ፍቅር እየዘነበብኝ ቤተሰቤ እናቴ አንተ ማነ አንተ ፍጹም ነህ እስከ ማለት ድረስ እውነት አንተ ፍጹም ነህ እስከሚሉኝ እህቶቼ ማለት ነው። ከነሱ ጋር ነው የማሳልፈው። እነዛ ጓደኞቼ ሸሽቼ ጠፍቼባቸዋለሁ። ጭራሽ ያስፈሩኛል። ጫት ሽታው ራሱ አሁን ይዘገንነኛል። የሆነ ኬሚካል ነው የሚመስለኝ እውነት ለመናገር ማለት ነው። ያስፈሩኛል። ጫት ያስፈረኛል። ሰዎቹ የሚቅሙት ያስፈሩኛል። እግዚአብሔር ከዛ ሁሉ መከራ አውጥቶኝ ይሄንን መመስከር አለብኝ ብዬ ነው ከይርጋለም ወጥቼ የመጣሁት። ይህችን ለመመስከር ራሱ ስንት አይነት ስቃይና ስንት አይነት ፈተና ሲያጋጥመኝ አሸንፌ መጥቼ እዚህ ቆሜ ያለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አመስግኑልኝ እግዚአብሔርን። እኔ ለማንም አልተናገርኩኝም። ስብከቱን ስለምሰማ Jesus TV ላይ ማለት ነው። አሁን ነቢይ ኤርሚያስ ጋር ጴንጤዎች ጋር ሄዳለሁ ብዬ ካወራው ይከለክሉኛል ቤት። አሁን እናቴ የሆነ እቃ ማመጣው አዲስ አበባ ብዬ እኔ የምመጣበትን ወደዚህ ብዙ ስለማላቅ ዝም ብዬ ትስማ ብዬ አዲስ አበባ ነው የምሄደው አልኳት። አዲስ አበባ ሄጄ የሆነ እቃ ላመጣ ነው ብዬ ነው ከቤት የወጣሁት። ከዛ ቀጥ ብዬ መጥቼ ነው እዚህ ቤት ስገባ በሩን እንደረገጥኩ በሩን ረግጬ ገና ወደዚህ ምን ከላይ ላይ እንደሄደ አላቅም። ፈንጠዝያ ነበር። አንዴ እዚህ ቆማለሁ፣ እዛ ጋር ነበር የተቀመጥኩት። አንዴ ወደዚህ እመጣለሁ፣ አንዴ ወደዛ ጋር ሄዳለሁ። በቃ በደስታ ብዛት ማለት ነው። እኔ እሳቸውን ብቻ ሌላ ቀርቶ እሳቸውን ሳይ እሳቸው ላይ ያለ እግዚአብሔር ስለምሰራ ስለማምን እሳቸውን ብቻ እኔ ነቢይ ኤርሚያስን እንደዚህ የእግዚአብሔር ሰው ነቢይ ኤርሚያስን አይቼ ከላይ ላይ ሸክሙ እንደሚራገፍ እርግጠኛ ነበርኩ። ልክ እሳቸው ገብተው ጸሎት ሲጀምሩ ማለት ነው። እሳቸው ገብተው ጸሎት ሲጀምሩ እሳቸውን ሳይ እኔ ምን ይዋጠኝ ሄጄ አቅፌ ቡጣቸው ደስተኛ ነበርኩ። ይከለከላለሁ እንጂ። ከዛ እዛች ጋር ነበር የተቀመጥኩትና እሳቸው መጥተው እዚች የሚያገለግሉበት ቦታ ላይ ቆም ሲሉ እውነት ለመናገር ምገባበትን አጣው። በቃ በጣም ከደስታዬ ብዛት እጅግ በጣም ተደስቼ ልክ ትምህርት ሲጀምሩ ነው በቃ ተረፍኩ አልኩ። አሁን ተርፌ ያለው ከዚህ በኋላ ምንም አይነከኝም፣ ሸክሜን አራግፌ ያለው እዚህ ቤት ብዬ ጸሎት ሲያደርግ እጄን ወደ ላይ አነሳው።
የነፃ መውጣት ጸሎት።
የነፃ መውጣት ጸሎት ሲደረግ እጃችሁን አንሱ ተብሎ ይጸለይ፣ ሁላችሁም ጸልዩ፣ እግዚአብሔርን ጸልዩ ብሎ ጸሎት ሲያደርጉ እጄን ባነሳውበት እጄ ተንጠልጥሎ ቀረዛው። እዛው እጄ ተንጠልጥሎ ማን ያውርደው? ከዛ ማን ይናገር? ልጁ አጠገቤ የሆነ ልጅ ነበረና እዚሁ የተዋወቅኩት ነው። አቦ ወደ እግዚአብሔር ሰው ውሰደኝ ለማለት ቃላት አጥሮኝ ማለት ነው። ላጬው ሊዝረከረክ ነበር ለማውራት እንደ ኤሌክትሪክ እጄ ይዛ ተንጠልጥሎ ቀረ። ማን ያውርደው? ደም ስሮቼ ሁሉ ተገታትሮ ማለት ነው። ከዛ ልጆቹ እዛ ጋር ያሉ አገልጋዮች አመጡኝና ወደዚህ ፊት ለፊት ምፈልገው እሱ ጋር መምጣት ስለምፈልግ እግዚአብሔር ታላቅ ነው ስራው። እሱ እግር ስር አምጥተው ቁጭ አደረጉኝ። ይኸው እጄን እንዲህ አንጠልጥዬ እንከባለልና አለቅስ ነበር እዚህ መድረክ ላይ እዚህ ጋር ማለት ነው። እንከባለላለሁ። እጄን ማን ወረድ መሬት ያድርገው ለ30 ደቂቃ በላይ ማለት ነው። እምባዬ ከየት እንደሚወርድ አላውቅም እና አለቅስ ምን እንደሚያስለቅሰኝ አላውቅም። እጄን ሁሉ ይነዝረኛል። እንደ ኤሌክትሪክ ያለ የእግዚአብሔር ኃይል ይለፍባቸው ምናምን ሲል በዛን ሰዓት ነው እጄ ተንጠልጥሎ ቀረዛው። እምነቴን እግዚአብሔር አየና አድኖኛል። እግዚአብሔርን አመስግኑልኝ። አሁንም ከዚህ በፊት አዎ አሁንም ለቀጣዩ ወደዛ ጨለማ ዓለም እግዚአብሔር እንዳይመልሰኝ ጸልዩልኝ። ሰግቻለሁ፣ ያስፈራኛል፣ አይመልሰኝምና አደራ ጸልዩልኝ እግዚአብሔርን እላለሁኝ። ተርፌ ያለው እኔ አሁን እና እናቴ ምን አለችኝ? ነገርኳት። ሄድኩና ምንድን ነው ፍጹም አለችኝ።
ማለት ከዚህ ከአጋንንት እስራት ነፃ ከወጣህ በኋላ ወደ እናትህ ጋር ሄድክ።
እናቴ ጋር ሄድኩና ከቤተሰብ ጋር አልቀላቀልም እኔ የሆነ ነገርም ሲበሉ እኔ ትቼ ነው የምሄደው። የውጭ ምግብ ነው የምወደው። ከእነሱ ጋር ተቀላቅዬ አልቀመጥም። ከዛ ፍጹም እንዴት ነህ አለችኝ። አቤ አልኳት። እኔ እኮ ነቢይ ኤርሚያስ ይባል የእግዚአብሔር ሰው የነቢይ ኤርሚያስ ጋር ሄጄ መጣሁ። የት ነው? አዲስ አበባ። ለካ እኔ ባህሪ መቀየሬ ይገርማታል። ምንድን ነው ይሄ ልጅ እንዴት ነው ትለኛል። ሁኔታዬ የሆነ ጥሩ condition activity ሳሳይ ተገርመዋል እነሱ። ለካ ከእነሱ ጋር መቀላቀሌ ተረጋግቼ ከእነሱ ጋር ቤት መዋሌ ግራ ገባቸው። ልጅ ያለችኝ ለምን እኔንስ ይዘኸኝ አትሄድም ነበረ ለምን ጥለኸኝ ሄድክ አለችኝ። ያንን ካልኩ በኋላ ማለት እኔ የፈራኋት እናቴ እና እንደዚህ ስትለኝ አቤ ትከለክኛለች ብዬ እኮ እኔ ብቻዬን ነው ተደብቄ የሄድኩት። ስለዚህ ወስድሻለሁ ወስድሻለሁ፣ እሺ አንተን እንደዚህ ያደረገህ እግዚአብሔር አንተን አይቼ እኔ ራሱ ካንተ ጋር ሄዳለሁ። አንተ የለወጠህን እግዚአብሔር ያንተ ሁኔታ አይቼ እኔ ወደ እግዚአብሔር እኔ ራሴ እመጣለሁ፣ ኢየሱስ ጋር እመጣለሁ ነው ያለችኝ። እንደውም ኢየሱስ ጋር እመጣለሁ እኔ አንተ ኢየሱስ ጋር አለችኝ። እና እሷም እግዚአብሔር ካለ ወደ እዚህ ቤት እህት ወንድሞቼን ሁሉም እህት ወንድሞቼ ደስተኞች ናቸው ስለ እኔ ባህሪ። ድሮ አልቀላቀልም እኮ ተራራው ነውብኝ፣ አጠገብ ያሉት እህቶች እናቶቼ አብሮኝ ያሉት ተራራው ነውብኝ። እና እግዚአብሔር ያ ሁሉ ፍርሃት ገፎ አንስቶልኝ አቦ ፈታ ብያለሁ። እግዚአብሔር ይመስገን።
ነፃ ወጥቻለሁ፣ እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። እና አሁን ተርፍ ያለው አሁን ጴንጤ ነኝ። አሁን ጴንጤ ሆኜ ሙሉ ለሙሉ አልፈራም ከዚህ በኋላ። ድሮ እኔ እዚህ ቆሜ በ screen ለመታየት ስመጣ ስጋቴ ስጋት አልነበረም። አሁን ለዓለም አውጃለሁ። ተርፍ ያለው የጌታ ልጅ ነኝ፣ ጴንጤ ነኝ። እግዚአብሔር ይመስገን። ልጠመቅ ነው። በዚህ ወር እጠመቃለሁ። አልፈራም። እህቶቼን ወንድሞቼን ሁሉ አመጣለሁ። እውነት እና እግዚአብሔር ከኔ ጋር ነው። ከዚህ በኋላ በነቢይ ኤርሚያስ በእግዚአብሔር ሰው በነቢይ ኤርሚያስ እግዚአብሔር አድሮ ድልድይ ሆኖ እኔን ወደ እግዚአብሔር ያገናኘኝ የእግዚአብሔር ሰው ነቢይ ኤርሚያስ ነው። እውነት ነው የምነግራችሁ። እሱን እንደዛ አይቼ ነው እኔ ጴንጤ በሕይወቴ church ቆሜ አላውቅም። በዛን ቀን የመጣሁት እሱ ነው ድልድዬ ወደ ኢየሱስ ክርስቶስ ያገናኘኝ ድልድይ የእግዚአብሔር ሰው ነቢይ ኤርሚያስ ነው። እውነት ማንም ያስገደኝ የለም። ሕሊናዬ ነው ያስገደኝ። እቺን ቦታ መጥቼ እስክናገር ድረስ ጨንቆኝ ነበረ። በህልሜ ሁሉ እስከ ማየት ድረስ።
የእግዚአብሔር ስም የተባረከ ይሁን። ያው ድልድይ ነው። እግዚአብሔር በሳቸው ተጠቅሞ እግዚአብሔር እኔ ነፃ አውጥቶኛል። ያው ነፃ የሚያወጣው እግዚአብሔር ስለሆነ ማለት ነው። ነፃ አውጥቶኛል። አሁን ስንት ወር ሆኖ
Already ከ6 ወር በላይ ነው። ሶስተኛ ወር ላይ ነው እዚህ የመጣሁት።
ምንም አሁን የምትጠቀመው ነገር የለም?
ምንም ነገር ሌላ ቀርቶ እንደ አጋጣሚ ዜና ራሱ እውነት ቲቪ ማለት live ቃሉን እየሰበከ ነው የሚያድረው። የ Jesus TV ን የምከፍተው በቃ መንፈሳዊ ነገር ነው የማየው። ዜና ራሱ አሁን በቅርቡ ነው ይሄ አጉል ነገር ከመጣ condition አገሪቷ ሰላም ሳትሆን ሲቀር ዜና ለመስማት መክፈት የጀመርኩት አሁን በቅርቡ። በቃ አዳሩን ሙሉ በቃ መንፈሳዊ ነገር ነው እኔ ቤት ቲቪ የሚከፈተው፣ ሌላ ነገር የለም። አንተ ጋር ዜና መከፈት ጀመረ እንዴ አለችኝ አንድ ያጎቴ ልጅ እና ዜና ማየት ጀመርክ አለችኝ በቅርቡ። እውነት አሁን እኔ ቤት መታ ማለት ነው፣ እኔ ጋር መታ። ስለዚህ ይሄን ያክል ደረጃ ያስፈራኛል። ዓለማዊ ነገሮች ጋር ሄዳለሁ ቢሮ ብዬ ወጥቼ የምቀመጣቸው ሙላቸው ጓደኛዎች ጠፍቼባቸው የት ያለው የለውም እኔ ነው ግን ያለው እዛው ይርጋለም ነው። እኔ የለውም ሌላ ቦታ ነኝ። አሁን እነሱ ጋር ስገናኝ ያው ወደ ድሮ ነገር የሚከቱኝ እያልኩ ስጋት ስላለብኝ ነው። ከዚህ በኋላ እነሱ ጋር ራሱ ጋር ሄጄ ከዛ ነቅላቸዋለሁ። እግዚአብሔር ኃይል ሆኖኛል። አሜን።
ጌታ ይባረክ፣ ጌታ ይባረክ። ጌታ ረድቶሃል። መፍራት መልካም ነው አይደል? ምክንያቱም ሳናውቀው ወደ ኋላ መሄድ ስላለ መፍራት መልካም ነው። ጌታ የተባረከ ይሁን። ምናልባት እዚህ ጋር ብዙ ወጣቶች እንዳንተ ያሉት ሰራተኞች ለፍተው ነገሮቻቸው ከንቱ የሆነባቸው ቢኖሩ በእንደዚህ አይነት ሱስ የተያዙ ማለት ነው። እና አንተ ምን አይነት ምክንያቱም ኢየሱስ ነው ነፃ ያወጣህና ምን አይነት መልእክት ታስተላልፍላቸዋለህ? ምን ትላቸዋለህ?
እኔ ከልቡ እግዚአብሔርን የፈለገ ሰው ይድናል። እኔ ከልቤ ነው እግዚአብሔርን የፈለኩት። ስለዚህ ማንኛውም ሰው፣ ማንኛውም ወጣት እግዚአብሔርን ካሻው፣ እግዚአብሔርን ከፈለገ እግዚአብሔር አጠገቡ ነውና እግዚአብሔርን ፈልጉት። እኔ ያለሁበት ሃይማኖትና ያለሁበት ሁኔታ ትክክለኛና እውነት መስሎኝ ነው የከረምኩት። አላውቅ እውነት መስሎን ነው ሁላችንም የምንኖረውና የምናደርገው አጉል ነገሮችም ትክክለኛና ጥሩ ነገር መስሎን የምናደርገው ያ ጥሩ ነገር አይደለም። እግዚአብሔርን ከፈለግነው ከዛ እስራት እንፈታለን። እኔ ነው የፈታኝ እግዚአብሔር እና ወጣቶችንም እንደኔ ያሉትንም እግዚአብሔር ይፍታችሁ ነው የምለው እኔ። እግዚአብሔር ይፍታችሁ እውነት። አዎ።
ጌታ ይባረክ። የረዳህን የፈታህን ጌታ ምን ትለዋለህ?
እግዚአብሔር ሁሉ ነገር በእጁ ነው ያለው። ሁሉ ነገር ለሱ እኔ የምሰጠው ነገር የለም። ለሱ እሱ የሚፈልገው ምስጋናን ነው። እግዚአብሔርን አመስግኑልኝ። ታላቅ ምስጋና ለእግዚአብሔር ይሁንልኝ። እግዚአብሔር ምስጋና፣ እግዚአብሔር ይክበር። ለዚህ ላቆመኝ አምላክ ይክበር። ሌላ ምንም የምለው የለም። እሱ ሁሉ በሱ እጅ ነው ያለው። ሁሉን እሱ ነው የሚያደርግልን እንጂ እኛ ለሱ አናደርግም። ለሱ የሚፈልገው ክብርና ምስጋና ነው። ትልቅ ክብር ታላቅ ለዙፋኑ ላይ ያለው ለእግዚአብሔር ይሁንልኝ። ክብር ለሱ ይሁን።